بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبتي في الله፣ ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ እስኪ share share አድርጉና የሆነች መልእክት አለኝ። በዚች ላይ ትንሽ መልእክት ማስተላለፍ እፈልጋለሁ። Share share አድርጉት እስኪ የገባችሁ share share አድርጉና ኢንሻአላህ መልእክት አለኝ። መልእክቴም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሐቢቡና ቁድወተና ናቸው። የእሳቸውን መሰደብ፣ የእሳቸውን መንጓጠጥ ፍጹም እኛ ሙስሊሞች አንታገሰውም። ፍጹም እኛ ሙስሊሞች አንፈልገውም። ወላኪን እኔ መልእክት ያለኝ ምንድን ነው? በተለይ ማለት ነው keessaahu መሻይኾታ ኦሮሞ፣ ለኦሮሞ መሻይኾች የማስተላልፈው መልእክት አለኝ። እንደዚሁም ለኢኽዋኖች የማስተላልፈው መልእክት አለኝ። ነቢዩ ዓለይሂ ሰላቱ ወሰላም በጠላቶቻቸው በካፊሮች ቢሰደቡ አይደንቀንም። ምክንያቱም ጠላት ላንተ ጠላት ነው፣ መቼም ቢሆን ጠላት ነው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በካፊር ስለተሰደቡ በጣም እኛን ቢቆጨንም ካፊር ካፊር ነው፣ ጠላት ጠላት ነው። لا شك፣ ምንም ጥርጥር የለው። ነገር ግን የኦሮሞ መሻይኾች፣ የኦሮሞ ዳዒዎች ቆም ብለው ራሳቸውን ሊፈትሹ ግድ ነው። ከእስልምና ቋንቋን ያስበለጡ፣ ከእስልምና ዘርን ያስበለጡ፣ ነቢዩን ዓለይሂ ሰላቱ ወሰላም መውደድ በምላስ አይደለም። ነቢዩ መሐመድን ዓለይሂ ሰላቱ ወሰላም መውደድ በዘፈን አይደለም፣ በራያ ነሺድ አይደለም። ነቢዩ መሐመድን ዓለይሂ ሰላቱ ወሰላም መውደድ ምንድን ነው? ነቢዩ ያዘዙትን በስነ ስርዓት መተግበር ነው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የከለከሉትን መከልከል ነው። የነቢዩን ዓለይሂ ሰላቱ ወሰላም ስብዕና መላበስ ነው። እንደዚሁ ዝም ብለህ በሚዲያ ላይ ነቢዩን እወዳቸዋለሁኝ እያልክ ብትዘምር አንተ ራስህ ነቢዩን እንዲሰደቡ ያደረግካቸው አንተ አይደለህም ወይ? ናሲር ራሱ አይደለም ወይ? መሻይኽ አልዑለማ ኦሮሞ አይደሉም እንዴ ነቢዩን እያሰደቧቸው ያሉት? ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ዘርን አውግዘዋል። ዘርን ጥንብ ናት ብለዋል። በዘር ተደራጅተው ነፍጠኛ ይጥፋ የሚሉ፣ ነፍጠኛ ማለት እነሱ ጋር አማርኛ የተናገረ ሰው ነው። ካነ ሙስሊመን አው ገይረ ሙስሊም፣ ሙስሊምም ይሁን ከሙስሊም ውጭም ይሁን እነሱ ጋር በአደባባይ ወጥቶ አንድ ዑለማ ሸይኽ ነፍጠኛን ግደሉ ሲል፣ በኬሚሴ ውስጥ ያለ ነፍጠኛን ግደሉ ሲል፣ ነፍጠኛ መጥፋት አለበት እያለ ሲዘምር ለምንድን ነው እንደዚህ አልከፋችሁ? ነፍጠኛ እኮ የነቢዩ ዓለይሂ ሰላቱ ሰላም ወዳጆች አሉ። መጀመሪያ እናንተ እኮ ነቢዩን ያሰደባችኋቸው ዛሬ አይደለም እኮ። የኦሮሞ ዳዒዎች፣ የኦሮሞ መሻይኮች ነቢዩን ዓለይሂ ሰላቱ ወሰላም እኮ ያሰደባችኋቸው ያስናቃችኋቸው እኮ ዛሬ አይደለም። ትላንትና ዘርን መርጣችሁ ከኦነጎች ጋር ስትቆሙ ነው። ከእስልምና እኮ ከላኢላሃ ኢለላህ እኮ ዘርን አስበልጣችሁ ኦሮሞነት ይበልጣል ብላችሁ ያላችሁለት እኮ ነው እናንተ ነቢዩን ያሰደባችኋቸው። አላህ ስብሓነሁ ወተዓላ እንደዚህ ነው እንዲህ ያለው፣ ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪ ወኡንሳ አይደለም እንዴ? ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም አይደለም እንዴ የነቢዩ ዓለይሂ ሰላቱ ሰላም ህግ? ዛሬ ላይ የሚገርመኝ ነገር አብረው ሲሞዳሞዱ አብረው ሲላላሱ ኖረው ይሄ ሰውዬ ካፊር ነው የሰደበው፣ ነቢዩን ዓለይሂ ሰላቱ ወሰላም የተሳደበው ሰውዬ ካፊር ነው። እነሱ እኮ ከካፊሮች ጋር ከነቢዩ ጥላቶች ጋር እኮ ነው ሙስሊሞች ነፍጠኞች ይገደሉ እያሉ ሲሉ የነበሩት የነቢዩን ወዳጆች። እኔ በጣም ይገርመኛል።
ቆም ብላችሁ ለምን አታስቡም? መጀመሪያ ጥፋቱ ማን ነው? ማን ነው ነብዩን እንዲሰደቡ ምክንያት የሆነው? አህያውን ፈርተው ዳውላውን አላሉ። አህያውን ፈርተው ዳውላውን መተው፣ ያኒ ጭነቱን መተው ማለት ነው። አህያውን ፈርቶ መጀመሪያ መሻይከል ኦሮሞ የሆኑ ማለት ነው። Keessaahuu mashaayikoota Oromoo dhaabbatanii of laaluu qabani. Dhaabbatanii of laaluu qabani። ራሳቸውን ቆም ብለው ማሰብ አለባቸው። ምን እየሰሩ እንደሆነ፣ ማህበረሰቡን ምን እየመከሩት እንደሆነ፣ የኦሮሞን ማህበረሰብ ሃይማኖቱን ጥሎ በዘር እንዲደራጅ እንዳደረጉት ማየት አለባቸው። ተውሂድን መስበክ ትተው ዘርን፣ ኦሮሞነትን እየሰበኩ፣ ኦሮሞነትን እየሰበኩ ከኦሮሞ ውጭ ኦሮሞኛ ካልተናገረ ሙስሊም አይደለም ብለው የሚያምኑ ኦሮሞ መሻይኾች፣ ዳዒዎች አሉ። ስለ ተውሂድ መስበክ ትተው ፖለቲካን የሚሰብኩ፣ ስለ ተውሂድ መናገር ትተው ዘርን የሚሰብኩ። ለምንድን ነው እነሱን ቆም ብላችሁ እነዚህ ሰዎች ምን እየሰሩ ነው? እነዚህ ሰዎች ምን እያደረጉ ነው? ለምንድን ነው የማንጠይቀው? ለምን የእነሱን ስራ አናወግዝም? ነቢዩ ዓለይሂ ሰላቱ ወሰላም እንዲሰደቡ ምክንያት የሆነው ሰውዬ ለምን አናወግዘውም? ለምን አንቃወመውም? በአደባባይ ወጥቶ ነፍጠኛን ግደል ሲል፣ በአደባባይ ወጥቶ ነፍጠኛ ይጥፋ ሲል፣ በአደባባይ ወጥቶ ነፍጠኛ ተረሸነ፣ ይረሸን፣ ይገደሉ፣ ተመርጠው ይገደሉ እያለ በኦሮሞም ውስጥ ያሉት፣ በኬሚሴም ውስጥ ያሉት፣ በዚህ በዚህ ቦታ ያሉት ነፍጠኞች ይገደሉ ሲል አንድ መሻይክ፣ አንድ የሃይማኖት መሪ፣ አንድ ዲን አስተምራለሁ የሚል ሰው ወጥቶ ሲናገር ለምንድን ነው ያን ጊዜ ተው እናንተ ሰዎች ተው መንገድ እየለቀቃችሁ ነው የማትሉት? አንድ ካፊር ተራ ሰው ነው ይሄ ሰውዬ። ስለ ነቢዩ ዓለይሂ ሰላቱ ወሰላም ምንም የማያውቅ፣ የተናገረው ነገር ራሱ በስነ ስርዓት አያውቀው። ምንን ከምን አገናኝቶ እንደተናገረው አናቅም። ከዚህ ከሰውዬ ጋር አብረው ሲኖሩ የነበሩ ናቸው እኒህ ሰዎች። ከወያኔ ጋር ቆመው ሙስሊሙን ካሰቃየው፣ ሙስሊሙን ከጨፈጨፈው ወያኔ ጋር ቆመው በለው በለው እያሉ ሙስሊሙን ሲያስጨርሱ የነበሩ ናቸው የሚኒሶታ ካድሬዎች። እነዚህ ሰዎች እንዲመከሩ ማድረግ ነው ያለባችሁ። ለነቢዩ ዓለይሂ ሰላቱ ወሰላም መሰደብ ምክንያት የሆኑትን ሰዎች ወደ ራሳቸው እንዲመለሱ ነው መምከር ያለባችሁ። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ማለት ምንድን ነው ብላችሁ ንገሯቸው። إن كنتم تحبون الله فاتبعوني يحببكم الله كما قال سبحانه وتعالى። ነቢዩን መውደድ ማለት እኮ የነቢዩን ፈለግ መከተል ነው። ነቢዩን መውደድ ማለት እኮ ነቢዩ የጠሉትን መጥላት ነው። ነቢዩ ካፊርን ይጠላሉ። ነቢዩ ሽርክን ይጠላሉ። ነቢዩ ከካፊሮች ጋር በምንም መልኩ ሙስሊሞችን ከካፊሮች ጋር ሆነህ መውጋት ከእስልምና እንደሚያወጣህ ነግረውሃል። እነሱ እኮ ከኦነጎች ጋር እስልምናን ለማጥፋት ከሚጥሩ፣ እንደዚሁም ደግሞ ከወያኔዎች ጋር ሙስሊሞችን መሻይኾችን በወሎ ላይ እየገደሉ ያሉ ወያኔዎች ጋር ቆመው ግደል ነፍጠኛን የሚሉ ሰዎች ናቸው። ለነቢዩ ዓለይሂ ሰላቱ ወሰላም መሰደብ ሰበብ የሆኑ ሰዎች። ኦሮመኛ ታውቁ እንደሆነ እስኪ ተከታተሉ፣ አስተርጉማችሁ። ሚኒሶታ ላይ ያሉ መሻይኾች፣ አገርም ውስጥ ያሉ ያኮረፉ እንደነ አህመዲን ጀበል ያሉት፣ እንደነ ራያ አባ ሜንጫ ያሉት ምንድን ናቸው? ምንድን ነው ራያ አባ ሜንጫ ያለው? ራያ አባ ሜንጫ እኮ ያለው ይቺ ነገር ኦሮሞን ለመበታተን እንጂ የተደረገችው ለሌላ አይደለም አለ። አያችሁ አይደለም? ኦሮሞን ለመበታተን ነው የተደረገው አለ። System ነው አለ። ኦሮሞን ለመበታተን ነው እንጂ የተደረገው ዝም ብሎ ነው አለ። ተራ ንግግር ነው አለ። አዎ፣ እነሱ የሚፈልጉት ይሄንን ነው። እነ ራያ አባ ሜንጫ ስለዘፈኑ፣ እነ ራያ አባ ሜንጫ ዘፈን ስለዘፈኑ፣ እነ አህመዲን ጀበል እኛ ሙስሊም ነን ስላሉ ውስጣቸው ላይ ያለው ከላ ኢላሃ ኢለላህ ይልቅ ውስጣቸው ላይ የተቀበረው ቋንቋ ነው። ውስጣቸው ላይ ያለው የኦሮመኛ ቋንቋ ነው። ውስጣቸው ላይ ያለው የጁሃር ፍቅር ነው። ምንድን ነው ያለው ናስር? አንድ ጁሃር ከሚሞት አለ። ሹፍ፣ አንድ ጁሃር ከሚሞት ከኦሮሞ 6 ሚሊዮን ህዝብ 5 ሚሊዮኑ ቢሞት ይሻላል ነው ያለው። ሹፍ፣ ጁሃር ማለት ካፊር ነው። ጁሃር ማለት ሙርተድ ነው። የጁሃርን እስልምና በስም ከሆነ መረጃውን ያምጣ። በስም ከሆነ እስልምና ብዙ ስማቸውን ቀይረው ሙስሊም ነን የሚሉ ሰዎች አሉ። እስልምና ተግባር ይፈልጋል። ጁሃር ካፊር ናት ሚስቱ። ጁሃር ማለት እስልምናን ጠንቅቆ የማያውቅ ግለሰብ ነው። ጁሃር ማለት እስልምናን የማይወክል ሰው ነው። ጁሃር ማለት ስለ እስልምና ምንም የማያውቅ ሰው ነው። ከካፊሮች የተለየ አይደለም። እኔ ጋ ጁሃር ከካፊሮች የተለየ አመለካከት የለኝም ለጁሃር። ሚስቱ ካፊር ናት። ከካፊር ጋር ነው የሚኖረው። በምን መመዘኛ ነው ታዲያ 6 ሚሊዮን የኦሮሞ ህዝብ 5 ሚሊዮኑ ጁሃር ከሚሞት 5 ሚሊዮን ሙስሊሞች ኦሮሞዎች ቢሞቱ ይሻላል እያለህ እኮ ነው። አይደለም? ሐታ ፊዳከ አቢ ወኡሚ ያ ረሱላላህ እያሉ የተናገሩ፣ ሐታ አላህ ሱብሓነሁ ወተዓላ ለነብዩ ሞት ነብዩ ከሚሞት አላለም። አላህ ሁለት ሰው ይሙትና ነብዩ ይትረፉ አላለም። አላህ አላለም። ነብዩ ዓለይሂ ሰላቱ ወሰላም አላሉ። 50 ሰው ይሙትና እኔ ልትረፍ አላሉ። 100 ሰው ይሙትና እኔ ልትረፍ አላሉ። ነገር ግን እነዚህ እነ ናስር እያሉን ያሉት ምንድን ነው? የኦሮሞ 6 ሚሊዮን ሙስሊም ይሙትና አንድ ጁሃር ይትረፍልን አሉ። ምንድን ነው እሱ? ነብይ ነው እንዴ? ጁሃር ማለት እኮ አንድ ሙርተድ ተራ ሰው ነው። ጁሃር ማለት እኮ የእስልምና ስብዕና የሌለው እኮ ነው። በሐያቱ አንድ ቀን ላኢላሃ ኢለላህ ሲል እኮ የሰማችሁ ሰው አይደለም። ጁሃር ማለት እኮ አንድ ቀን አላህ ሲል ሰምታችሁት አታውቁም። አበደን። አንድ ተራ ፖለቲከኛ ለኦሮሞ ማህበረሰብ ለ5 ሚሊዮን ህይወት የሚተካ ሰው ነው ሲል አይደንቃችሁም እንደ ይሄ? ኦሮሞ እኮ አብዛኛው እኮ ሙስሊም ነው። ኦሮሞ እኮ አብዛኛው ሙስሊም እኮ ነው። አርጡማ ፉርሲ ወረዳ ኦሮሚያ ከሚሴን ይሄንን ያዙና አንድ ካፊር አናቅም እኛ፣ ኦሮሞኛ ተናጋሪ ሆኖ ክርስቲያን አናቅም አበደን። ጅማን ሂዱ፣ ሐረርጌ ሂዱ፣ ድሬዳዋ ሂዱ። ኦሮሞ እኮ ሙስሊም ነው አብዛኛው። ናስር ከየት ነው የመጣው? ከድሬዳዋ። ድሬዳዋ ነው አይደለም ሀገሩ? ያ ሁላ ሙስሊም ሞቶ ጁሃር መሐመድ ቢተርፍልን ይሻላል አለ። አለቀ። ፊዳ ይሁን አለ። 5 ሚሊዮን ህዝብ ይሙት አለ። ይሄ ለምን አይደንቃቸውም? ሰውየው ተናገረ። ሰውየው እንግዲህ ጃሂል ነው፣ ካፊር ነው፣ ጠላት ነው፣ ይናገር። ስለ ነብዩ ከዚህም በላይ የተነገረ ሰው አለ፣ የተናገረ ሰው አለ። የሰውየው ንግግር እኔ አልደነቀኝም። ለምን? ከአንድ ካፊር ምን እጠብቃለሁ? ከአንድ እስልምናን ጠንቅቆ ከማያውቅ ሰው ምን እጠብቃለሁ? እኔ ግን የምገረመው የትኛው ላይ ነው? الذين ينتسبون إلى الإسلام፣ ወደ እስልምና ተጠግተው ሙስሊሞች ነን እያሉ ከነሱ ጋር ከካፊሮች ጋር ቆመው ከወያኔ ጋር ቆመው ሙስሊሙን የሚያስገድሉ፣ ኦሮሞን ነፃ እናወጣለን። ኦሮሞ ማን ነው እየጨቆነ ያለው? ማን ነው እያስተዳደረ ያለው? ከማን ነው ኦሮሞን ነፃ የሚያወጡት? ንገሩን እስኪ። ጉዳዩ እኮ የግለሰቦች፣ ጉዳዩ እኮ የጎጦች እንጂ እነዚህ ሰዎች ላይ የኦሮሞ ማህበረሰብ ችግር አንገብግቧቸው እንዳልሆነ ማወቅ አለባቸው። ንቁ። የእነዚህ የሰዎች ጉዳይ ምንድን ነው? የጎጥ ጉዳይ ነው። የግለሰቦች ጉዳይ ነው። ጁሃር መሐመድ ነብይ ነው? ጁሃር መሐመድ ምንድን ነው? ዑለማ العلماء المسلمين ነው። ለእስልምና ምንድን ነው አስተዋጽኦ ያደረገው? እንደዚህ ፊዳ ይሁኑለት፣ 5 ሚሊዮን ህዝብ ለሱ ፊዳ ይሁንለት የሚባለው ግለሰብ ምንድን ነው አስተዋጽኦ ያደረገው ለእስልምና? ከአንድ ሙስሊም ይወጣል ወይ? ይሄ መጀመሪያ የራሳችሁን ቤት ሳታጸዱ፣ የራሳችሁን በጉያችሁ አድርጋችሁ አንድ ካፊር ተራ ሰው፣ አንድ ስለ ነብዩ ስብዕና የማያቅ፣ አንድ ስለ እስልምና የማያቅ፣ አንድ ካፊር፣ አንድ የሆነ ምንድን ነው እሱ ተራ ሰው ነቢዩን ዓለይሂ ሰላቱ ወሰላም ህፃኗን ልጅ አገባ፣ እንደዚህ ያለ፣ እንደዚህ ያለ አለ። እነዚህ ሰዎች እንደዚህ ናቸው አለ። በቃ አለቀ። ነገር ግን እነዚህሳ እነሱ ላይ ተለጥፈው ለእስልምና ሳይሆን ለቋንቋ፣ ለእስልምና አይደለም እኮ የሚታገሉት፣ ለቋንቋ፣ እስልምና ነፃ ለማውጣት አይደለም እኮ። ኦሮሚያ ላይ እኮ በእስልምና በሸሪዓ እንዲተዳደሩ አይደለም እኮ እነሱ የሚታገሉት። እነሱ የሚታገሉት የቋንቋ የበላይነት፣ በኦሮሚያ ውስጥ አንድ አማርኛ ተናጋሪ እንዳይኖር፣ አንድ አማርኛ ተናጋሪ እንዳይኖር በኦሮሚያ ውስጥ ሙስሊምም ይሁን ካፊርም ይሁን ነፍጠኛ የሚባል አማርኛ ተናጋሪ በኦሮሚያ ውስጥ እንዳይኖርና ኦሮሚያ በኦሮሞ ብቻ እንድትተዳደር፣ በሸሪዓ አይደለም። ኦነግ ሸኔ ሸሪዓን የበላይ ለማድረግ ነው እንዴ ህዝቡን የሚጨርሰው? ኦነግ ሸኔ እኮ አንድ የፖለቲካ የዱርዬ ስብስብ ነው። ይሄንን በገንዘባቸው ስፖንሰር የሚያደርጉ፣ ይሄንን በሐሳባቸው የሚረዱ፣ መሻይክ ዑለማ ነን ብለው፣ መሻይክ ነን ኡስታዞች ነን ብለው በገንዘባቸው ኦነግ ሸኔን ስፖንሰር የሚያደርጉ፣ የሚረዱ፣ በሐሳባቸው የሚረዱ ሰዎች ምንን ለማምጣት? دستور الكفار፣ የኩፋሮችን ህገ መንግስት፣ ኦሮሞ የራሱ ህገ መንግስት እንዲኖረው፣ ምን ሸሪዓን አይደለም። እዚህ ጋር ያዝልኝ፣ ሸሪዓን አይደለም እኮ፣ የካፊር ህገ መንግስት ጧጉት። ያ ጧጉቱ ደግሞ ምንድን ነው? ነፍጠኛ አማርኛ ተናጋሪን የሚያስገድል፣ ስሙ አማራ ጋር ከተገናኘ ኦሮሞ ውስጥ አይማርም፣ ይባረራል። እነዚህን ሰዎች ነው እንዴ እናንተ ሙስሊሞች ናቸው ብላችሁ ይህንን የበላይ ለማድረግ ለቋንቋ የበላይነት የሚተጉ ሰዎችን እነሱ ላይ ተለጥፈው አማራው ምስኪኑን በኦሮሚያ ውስጥ የሚያስገድሉ፣ ኦሮሞውን እያስጨረሱ ያሉት በኦነግ ሸኔ ገንዘባቸውን እየሰጡ፣ ሐሳባቸውን እየሰጡ፣ ከኦነግ ጋር ሆነው፣ ሸኔ ጋር ሆነው፣ እንደዚሁም ደግሞ ከወያኔ ጋር ሆነው ኦሮሞን የሚያስጨፈጭፉ፣ ኦሮሞን የሚያስገድሉ፣ አማራውን የሚያስገድሉ ሰዎች እነሱ በተናገሩት ነብዩ ተሰድበው ለምንድን ነው እነሱን የማትወቅሷቸው? እኔ ብዙ ሲንጫጫ ይሁን ገርሞኝ ነው። አዳምጬዋለሁ፣ ሰምቼዋለሁ። ሰውየው ያለውን አጀበኝ። ብዙ ኦሮሞዎች ራሱ በዚህ ላይ Nabiyyiin keenya arrabsamanii, ነብዩ ረሱልላሂ keenya፣ እነ ከድር መርቲ ሁላ ዘፋኞቹ ማለት ጀመሩ። እነ ራያ አባ ሜንጫ ዘፈናቸውን እየከፈቱ ስለ ረሱል ማለት ጀመሩ። ነብዩን መውደድ እንደዚህ ነው እንዴ? ነብዩን መውደድ ይሄ ነው? መጀመሪያ ነብዩን ስትወድ የነብዩን ዲን የከለከለህን መከልከል ነው። እሳቸው ባስቀመጡልህ ህግና ስርዓት መሄድ ነው፣ መዝፈን አይደለም። ስለ ነብዩ ዓለይሂ ሰላቱ ወሰላም ዘፈን መዝፈን ነሺዳ ወይም ዘፈን መዝፈን አይደለም። ነብዩ ዓለይሂ ሰላቱ ወሰላም የከለከሉህን ተከልክላል። አንተ ከካፊር ጋር ተደምረክ ቋንቋን የበላይነት ነብዩ ዓለይሂ ሰላቱ ወሰላም ሲታገሉ የነበሩት፣ ሲዋጉ የነበሩት ቋንቋ አረበኛ ቋንቋን የበላይ ለማድረግ ነው እንዴ? ንገሩን እስኪ። የእሳቸውን ዘር የበላይ ለማድረግ ነው እንዴ ነብዩ ሲዋጉ የነበሩት ጂሃድ? هات برهانك፣ እስኪ አምጣልኝ። ዛሬ ላይ አንተ ኡስታዝ ነኝ፣ ustaazota warra Minisootaa keessaahu የሚኒሶታ ኡስታዞች፣ የሚኒሶታ አጭበርባሪዎች፣ ሻይኾች፣ መሻይኽ እየተባላችሁ ዱርዮታ ሚኒሶታ ላይ የተሰበሰቡ አንጃዎች፣ የአንድ ሰፈር የአሩሲ ልክ እንደ ምንድን ነው የሚባለው ይሄ ዳላስት ምንድን ነው የሚባለው አዲግራት ዳላስት ምናምን ተብለው ወያኔዎቹ ማለት ነው። የአንድ ሰፈር ሰዎች አዲግራት ሰዎች አይደሉም እንዴ አሁን የትግራይን ህዝብ መከራውን እያበሉ ያሉት? እነዚህ አሩሲዎች ደግሞ ልክ እንደ ስብሃት ነጋ ማለት ነው። እንደ ስብሃት ነጋ አንድ ቤተሰብ ሆነው የአሩሲ ስብስቦች ሆነው የኦሮሞን ማህበረሰብ አፈር ለማስበላት የኢትዮጵያን ህዝብ ለማስለቀስ የሚደራጁ ግሩፖች ናቸው። ነገር ግን አላወቃቸውም ብዙ ሰው። ሚኒሶታ ላይ መሻይኽ የለም። ሚኒሶታ ላይ ያሉ መሻይኾች ያሉ ዳዒዎች ያሉ ስብስቦች ምን እንደሆኑ ታውቃላችሁ? የእስልምና አስተማሪዎች ዳዒዎች ሳይሆኑ የፖለቲካ ኮፍያ ለብሰው ቃል አላህ እና ቃል ረሱል እያሉ ወደ ኦሮመኛ፣ እነሱ እኮ ቁርአንም የወረደው በኦሮመኛ ቋንቋ ነው ይላሉ። መጀመሪያ የተፈጠረው እነ ኦሮሞ ነው፣ የዚች ምድር የተፈጠረው ኦሮሞ ነው ብሎ የሚያምኑ ሰዎች እኮ ናቸው። ታዲያ እነዚህ ናቸው እንዴ? ከነዚህ ጋር እኮ ከነ ጸጋዬ አራርሳ ጋር ሆነው፣ ከነ ሕዝቅኤል ገቤሳ ጋር ሆነው ኦሮሞ ከውሃ ውስጥ ነው የወጣው ብሎ ከሚያምኑ ሰዎች ጋር ዛሬ ላይ ጉዳጉዳችሁ እየወጣ ነው። ጉዳጉዳችሁ እየወጣ ነው። ወላሂ ትዋረዳላችሁ። Warra Minisootaa hin qaanfatan jedheen jira, duraan waan isin itti himeen jira. Warra Minisootaa ustaazota, warra mashaayikoota, warra Minisootaa kan nafxanyaa haa du'u jettaniiti kan afaan keessanii bantaniiti shaarii irratti kan arrabsatin. Nafxanyaan islaamaa miti jettaniiti kan haa du'u jettaniiti kan murteessatan. Hin qaanfatanii, ani isinitti himeen jira duraanuu. ትዋረዳላችሁ ብያችኋለሁ። ድሮ ነው። ሚኒሶታ ላይ መሻይኽ የለም ብያችኋለሁ። ሚኒሶታ ላይ ያሉ ዱርዬዎች ናቸው ብያችኋለሁ። ሚኒሶታ ላይ የተሰበሰቡት ዘረኞች ናቸው ብያችኋለሁ። መጀመሪያም ድሮ። ሌላው ሙስሊሙ ማህበረሰብ ግን በእነዚህ በሰዎች አትታለሉ፣ አትታለሉ። እስልምና የሚጥረው ለምንድን ነው? ህዝብ እንዲሞት አይደለም። ሰዎች እንዲሞቱ አይደለም። በቋንቋቸው በዘር ሐረጋቸው ተመርጠው እንዲሞቱ ሳይሆን እስልምናን እንዲይዙ ነው። ቢላል ከሐበሻ፣ ሰልማን አልፋሪሲ ከፋሪስ መጥቶ ነብዩ ጋር ሲመጣ ዘርህ ምንድን ነው አላሉት። ቋንቋህ ምንድን ነው አላሉት። قل أشهد أن لا إله إلا الله አለቀ። المسلم أخو المسلم، من قال لا إله إلا الله إخوة። እነሱ ግን ምንድን ነው ያሉት? ነፍጠኛ መጥፋት አለበት አሉ። ነፍጠኛ መገደል አለበት አሉ። አልሐምዱሊላህ ነፍጠኛን አለቋል። መሻይኽ ነው፣ ዑለማ ነው፣ የእነሱ ነው። ይሄ ዑለማ ሱእ ነው። እነዚህ ታዲያ በአማራ ሙስሊሞች ሞት ላይ የሚሳለቁ፣ በአማራ ሙስሊሞች መሻይኾች ሞት ላይ የሚሳለቁ ሰዎች የኦሮሞን ማህበረሰብ በቋንቋ እንዲያምን እስልምናውን ለቆ፣ ላኢላሃ ኢለላህ ለቆ፣ በላኢላሃ ኢለላህ መተሳሰርን ለቆ በቋንቋ ብቻ እንዲተሳሰር ቫይረስ የሚረጩ መሻይኽ ኡስታዞች የተባሉ ሙስሊሙ ማህበረሰብ ምንድን ነው የሚሰራው? እነዚህን ሰዎች ለምን አያውቃቸውም? ለምንድን ነው ከነሱ ውስጥ የማይወጣው? እኛ እኮ የኢትዮጵያ ህገ መንግስት አይወክለንም። እኛ እኮ የኢትዮጵያ ባንዲራ አይወክለንም። እኛ እኮ የኢትዮጵያ ፖለቲካ አይወክለንም። የአማራም ይሁን የኦሮሞም ይሁን የትግሬም ይሁን የማንም ዘር ይሁን ፖለቲካ አይወክለንም። እኛ የምንፈልገው ሸሪዓ ነው። እኛ የምንፈልገው በሸሪዓ መተዳደር ነው። እኛ የምንፈልገው በእስልምና መተዳደር ነው። ያ ከሆነ ዓላማችን በእስልምና ኖረን በእስልምና መሞት ከሆነ የኔ የአማርኛ ቋንቋ የበላይ ይሁን የሚል ሰው እንዴት ትደግፈዋለህ? የኦሮመኛ ቋንቋ የኔ የበላይ ይሁን የሚልን ሰው እንዴት ትደግፈዋለህ? የኔ ዘር የበላይ ይሁን የሚልን ሰው እንዴት ትደግፈዋለህ?
እነዚህ ሰዎች እውነት ሙስሊሞች ናቸው? ታምኑባቸዋላችሁ? ለአንድ ግለሰብ 6 ሚሊየን ህዝብ ማለቅ አለበት ብለው የሚወስኑ፣ ይሄ ግን ሸሪዓ ነው እንዲወሰነው ቃለ ነው ያለው። ይሄ ሰውዬ ሼክ ነው እኮ፣ ኡስታዝ ነው እኮ። ከየትኛው ሐዲስ አጣቅሶት ነው እስኪ 5 ሚሊየን ህዝብ በአንድ ግለሰብ በአንድ ሰው ህይወት ይገዛ የሚለው? ፈትዋ ነው የሰጠው እኮ። ለምን የሰውየው ንግግር አልደነቃችሁም? ለምን የሰውየው ንግግር የሰውየው ፈትዋ አልደነቃችሁም? ናሲር የሚባለው ጆሃር መሐመድ ከሚሞት 6 ሚሊዮን የኦሮሞ ህዝብ መሞት አለበት ካለ የአማራውን ህዝብማ መጀመሪያ ነው የወሰኑበት እንዲሞት። የአማራው ህዝብማ መጀመሪያ እንዲያልቅ ወስነውበታል። ታዲያ እነዚህ ሰዎች አሁን እውነት ሙስሊሞች ናቸው? አዎ ለእስልምና ነው የሚለፉት። ነፍጠኛ አማርኛ ተናጋሪ ይሙት እያሉ ሙስሊም ነው አላሉም፣ ክርስትና አልበየኑም። አማርኛ ተናጋሪ ነፍጠኛ ነው ይለቅ የሚሉ ግለሰቦችን መናገር አቅቷችሁ አንድ ካፊር ስለ ነብዩ ስለ እስልምና የማያውቅ ሰው ተናገረ ብላችሁ የምታጨበጭቡ ሰዎች ወላሂ ራሳችሁን ቆም ብላችሁ ፈትሹ። ራሳችሁን ፈትሹት። እንዴ ያ ሰውዬ እኮ የሃይማኖት መሪ ነው። ሶላት የሚያሰግድ የሚያስተምር ሰው ነው። ነፍጠኛ ይሙት ብሎ በአደባባይ ወጥቶ ባንዲራ ይዞ አማርኛ ተናጋሪ በየትም ይገደል ብሎ ሁክም የሰጠው፣ እንደዚሁም ደግሞ 6 ሚሊዮን የኦሮሞ ህዝብ ይሙት ብሎ ሁክም የሰጠው ሰውዬ እኮ የሃይማኖት መሪ ነው። ለምን አልደነቃችሁም? ይሄ ነብዩ እኮ ጠላቶቻቸው ምንጊዜም ይሰድቧቸዋል። ለምን ይደንቃቸዋል? በነብዩ ዘመን ራሱ እሳቸው በዛው ባሉበት ዘመን እየተሰደቡ ነበር ነብዩ ዓለይሂ ሰላቱ ወሰላም። ነብዩ እኮ የተሰደቡ መሰደባቸው እኮ አዲስ አይደለም። ጠላትህ ሰደበኝ ብለህ እኮ ሊቆጭህ አይገባም። ጠላትህ ሰደበኝ ብለህ እኮ ሊያንገበግብህ አይገባም። ጠላትህ እኮ ነው። يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء بعضهم أولياء بعض እያለ እነሱ ወዳጅ አድርገው ኦሮሞን Oromoon tokko እሬቻ በዓል ላይ ሄደው Irreechaan keenya፣ ኧረ የጣዖት አምልኮት ነው፣ لا ልዩነት የለንም፣ እኛ ኦሮሞዎች አንድ ነን። እሬቻ ላይ ሄደው እነ ጁሃር ጣዖት ሲያመልኩ ኦሮሞ በእሬቻ ልዩነት የለውም የኦሮሞም ነው ብለው ፈትዋ የሰጡ፣ ኦሮሞነት እንጂ በፍጹም በእኛ መካከል ልዩነት የለም ብለው የወሰኑ ሰዎች ናቸው። لا تتخذوا عدوي وعدوكم እያለ የኔ ጠላቶች ናቸው የእናንተም ጠላቶች ናቸው፣ ولن ترضى عنك اليهود ولا النصارى حتى تتبع ملتهم እያለ እነሱ ግን እነዚሁኑ ጴንጤዎቹን፣ እነዚሁኑ ካፊሮችን፣ እነዚሁኑ ኦነግ ሸኔዎቹን ወንድሞቻችን እናንተ ትበልጡናላችሁ ከሙስሊሞቹ አማርኛ ተናጋሪ፣ ከሙስሊሞቹ አማርኛ ተናጋሪ አንድ አማራ የሆነ ዳዒ አምጡልኝ። አንድ ቀን ስለ አማርኛ ስለ ቋንቋው ሲቆረቆርና እኛ አማራ አንድ ነን ብሎ ሲናገር አምጡልኝ። የለም። አማርኛ ተናጋሪ የሆነ ዳዒ፣ ጉራገኛ የሚናገር ዳዒ፣ እኛ በጉራግኛ አንድ ነን፣ በአማርኛ አንድ ነን፣ አማራ ኦሮሞ ከኛ ጋር አይደለም፣ ሌላው ብሔረሰብ ከኛ ጋር አይደለም ብለው የሚያምን ዳዒ አምጡልኝ። ነገር ግን ኦሮሞ ውስጥ አንድ አይደለም በ10 የሚቆጠር፣ በ20 የሚቆጠር፣ በ50 የሚቆጠር ዳዒዎች ስለ ኦሮሞ ብቻ የሚሰብኩ አመጣላችኋል። ስለ ዲኑ ሳይሆን የሚቆረቁራቸው ስለ ኦሮመኛ፣ ኦሮሞ የጀነት ቋንቋ ነው ብሎ የሚያምኑ ሰዎችን አመጣላችኋል። ኦሮምኛ ቋንቋ የጀነት ቋንቋ ነው፣ ኦሮሞ ልዩ ፍጡር ነው ብሎ የሚናገሩ ሰዎችን አመጣላችኋል።
ኦሮሞ ማለት እኮ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? كلكم من آدم وآدم من تراب አሉ። ሁላችሁም ከአደም ናችሁ አሉ። አደም ደግሞ ከአፈር ነው አሉ። እነሱ ግን እኛ ከእናንተ ማዕድ አልተፈጠርንም እያሉ ነው ያሉት። እኛ ከእናንተ